ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
Congra, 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 congra የኔ ውድ።
ጀግና ድሮም እኮ ባሌ ጀግና ነው የምለው በምክንያት ነው። እናንተ አልገባችሁ። የኔ ፍቅር፣ የኔ ጌታ።
ወደድሽው? አመሰግናለሁ።
ነው ማድረግ። አሁን እመኑ እሺ፣ ጀግንነቱን guys ማመን አለባችሁ።
እንዴ ሩታ፣ ኧረ ልቀቂኝ፣ ገደልሽኝ እኮ በቃ።
እንደው የደስታ ነክሼው አላውቅም።
እና በጣም ደስ ብሎናል ከምላችሁ በላይ፣ እኔ በተለይ ደስ ብሎኛል። ያው ቀስ በቀስ ደግሞ እግዚአብሔር ካለ የእሷንም የተለየ ምኞቷ ደግሞ አለ። እሱን ይሄ ነው ብዬ አልነግራችሁም። ቀስ በቀስ ደግሞ እሱን የማሳካ ይሆናል ማለት ነው። አሁን family ዎች
ሲሄዱም አንድ ላይ ስለያዩ እንዳላይ አደለ ዘፈኑ የሚባለው። ወይኔ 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 የኔ ሩታ፣ እኔ እንደኔ ማለት ነው፣ እንደኔ ደስ አላችሁ። የራሴን ነው መሰለኝ እንደው ሩታ ስትዘል የዘለላችሁ አላችሁ። እኔ ቤት ውስጥ ሁሉ ነው የዘለልኩት። እውነቴ ነው። ማዳም እየሰማች ምን ላድርግ እንደው ይሄ ቤት ስግደት ስግደት አንዴ አንዴ አይኑ ይጥፋ። እውነቴ ነው። ጩይ ጩይ ነው አለኝ። በቃ ዘለልኩት። ክፍሌ ዘግቼ ዘለልኩት። በቃ እንደዚህ አይነት መኪና እሷ አላትና ይሄ ሴትዮ ማታም ጠዋት ማያት አለሁ። በጣም ነው የምወደው እንደዚህ አይነት መኪና እና እቺ መኪና ሳያት ጠዋት ማታም ማለት ነው ምን ይላሉ መሰላችሁ? እቺ መኪና እኔ ነኝ የምገዛት ወይስ መኪና አንቺ ነሽ የምትገዥኝ እያልኩ እና አዳሜ ቀዳማ ማለት ነው እንደዚህ ይመኛለሁ። አዎ እየተመኘው ነው እላችኋለሁ። በጣም ነው የምወደው በዚህ አጋጣሚ እንደዚህ አይነት መኪና። እና ሩታዬ እንኳን ተሳካልሽ። አሁን ደግሞ አብርሽ ምን እንዳለ ሰምታችኋል። ለሩታዬ አንድ ነገር አሁንም ይቀራል፣ መናገር አልፈልግም፣ እሱንም ለመሙላት ወደኋላ አልልም ብለዋል። ሰርጉኑ ከዛም በኋላ ደግሞ ቤቱ ነው መስልኛል። ቤቱ እንግዲህ ተጨራርሶ ገብቶ ፋ ብሎ በቃ ተጋብቶ ሰርጋችሁ ተደርጎ እንግዲህ ውህ ልጆቻችሁን ይዛችሁ ስትሄዱ ለማየት አብቅኝ። እኔ እሱ ነው ጓጓሁት። እኔ እንጃ በቃ ማለት አላቅም። በጣም ነው ደስ ያለኝ ማርያምን እሷ ስትዘል እንደዚህ ደስ ስላ ያ ሁሉ ቀን አልፎ እንግዲህ ከትናንትና ወዲህ እናቷን አግኝታ ከእናቷ ጋር ደስታውን ቀኑን አሳልፈ ዛሬ ደግሞ መኪና surprise ስትደረግ እስቲ ምንድን ነው ተሰማችሁት? እውነቴን እኮ ነው። እኔማ ቢሆን ጨርቄ ጥዬ ነው የሚሄደው። ወይኔ በጣም እኮ ነው ደስ የምለው። ከደስታ በላይ በላይ ነው። በቃ ያሰባችሁን ነገር ሲደረግላቸው ያሰባችሁበት ቦታ ስትደርሱ በጣም ነው ስሜት በቃ የምትሆኑት። አንደኛ ነገር ደስተኛ ነው የምትሆኑት እና በተለይ በፊት በብዙ ፈተና ህይወታችሁን አሳልፋችሁ እዚህ የደረሳችሁ ነገር በቃ እኔ እንጃ አላቅም፣ ብዙም ትምህርት ይሆናል እና እዛ ቦታ አንደርስም፣ ይሄ ነገር እናደርጋለን አንዳንዴ ብለን ማለት ለማድረግ እያሰብነ አይ በቃ የሆነ ነገር የሚይዘን ነገር ይኖራል እና ያንን ቀን ደግሞ ደርሶ ስናየው በጣም ደስተኛ የምንሆነው ይሄ ተሳክቶ ስንታየው እኔ እንጃ በቃ አላቅም የምለው ነገር ሁሉ ነው ጠፋኝ። ለመጫው እንግዲህ ሰው ቤት ነኝ። እውነቴን ነው። እኔ ደስ ብሎኛል። ሩታዬ እንኳን ደስ አለሽ። አብርሽ ጀግና፣ የጀግና ጀግና ጀግና ማርያም ወንድ ማለት እንደዚህ ነው። እሺ ወንዶች እስቲ ማለት ነው ከአብርሽ ተማሩት በሁሉም ነገር፣ በስራ ብትሉ፣ በትዕግስቱ ብትሉ፣ በትዳሩ ብትሉ፣ በሰው አክባሪ ብትሉ፣ በሰው አጋዥ ብትሉ፣ ለሰው ቤት ስሰራ፣ ለተራበ ሲያበላ እኔ እንጃ አላቅም በቃ አክባሪ ትንሹም ትልቅም ዝቅ አንገቱን አድርጎ እስቲ ወንዶች ሁሉ እንደዚህ ብትሆኑ ምን ችግር አለ? ሌሎቹ ማለት ነው አፈር ብሎ እኔ እንጃ አላቅም። በቃ መሳደብ አልፈልግም። እውነቴን ነው። ስላየሁት ነው እኮ ነው። አንዳንድ ወንዶች ሽልጥልጥ ስላየሁት እኮ ነው ውስጥ ያሮኝ ነው። አዎ እኮ ነው። እንደ አብርሽ አይነት ሆኑ እስቲ ወንዶች ምን ሆናችሁ ነው ሽልጥልጥ የምትሆኑት? ትምህርት አትወስዱም እንዴ እናንተ? እና ጀግና ወንድማችን አብርሽ አኮርተናል። አሁንም እንኮራለን። ጠላት ይቃጠል። ጀግና ወደፊት ነው። ወደፊት ወደፊት፣ ጉዞ ወደፊት ነው። በቃ አባቴ ወደ ኋላ መመለስ የለም። እኔ እንደነሱ ማለት ነው ተፈትኖ ተፈትኖ እዚህ ጋር መቆሙ በቃ አላቅም። ህይወታችሁ መጨረሻ ላይ ደግሞ እንደዚህ እያመረ ሲሄዱ ህይወት እስቲ ያ ሁሉን ነገር አልፎ እስቲ እኔ እንጃ መነሳት ያለፈ ነገር ማነሳት አልፈልግም። ዛሬ ግን ያቺ ጨለማ ዛሬ ብርሃን ሆናለች። እንደ ጨለመ እኮ ሁሉም ነገር አይቀርም እና አሁንም ገና ነው፣ ገና ገና የሩታና የአብርሽ እንደ ታሪክ ነው የምናየው እና ያርግላቸው፣ እውነቴን ነው ያርግላቸው። እዚህ ደረጃ መድረሱ ጥሩ ነው። እየታቸበ ብዙ ነገር እየተባለ እየተሰደበ ከሱ እነሱ ህይወታቸው እንዲለያዩ ብዙ ነገር ቢያደርጉም እነሱ ግን ያንን ረግጦ ተራምዶ እዛ ቀን ደርሰዋል። ልጆቹ ሁሉ ቀንተዋል ዛሬ ይህን ፈዘዙ፣ በቃ ፈዘዙ። እናንተም እንደዚህ ጀግና ከሆናችሁ ማለት ነው ከዚህ በላይ መሰራት ትችላላችሁ። አዎ በዚህ አጋጣሚ ጥሬ ላስተላልፍ ብዬ ነው። ሁሌ ደግሞ የምትለው ነገር እኔ ከረሜላ እየበላው ነው። ለምን ጣፋጭ ጣፋጭ ነገር እንዲወራ ብዬ ነው። አፌ የሆነ ነገር እንዳይናገር ብዬ ነው። እሺ ይቅርታ አድርጉልኝ ውዶች። እኔ ይሄ ነው። ማርያምን በጣም ደስ ብሎኛል። አብርሽዬ ሩታዬ የመጨረሻ ደስታችሁን ደስታ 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 ይጨምርላችሁ። በቃ የምትወደው ሰው የፈለገበት ሲደርስ ያሰበበት ቦታ ሲደርስ የእሱን ደስታ ስታዩ በጣም ነው የሚያስደስተው ማለት ነው። በጣም ማለት ነው። እኔ እንጃ አላውቅም። ግን ሩታ በአካል ነው እንደ እኔ ያየሁትስ ወይ አሁን ጥያቄ ሆኖብኛል። ግን በሚዲያ ነው እንደው በሚዲያ ብቻ ነው አየሁት። ይቺ ልጅ ግራ እኮ ነው የሚገባኝ። እኔ ሰው የማያውቅ ሰው እንደዚህ መውደድ ማለት አላውቅም። የሰው ፍቅር ይስጣችሁ የሚባለው ይሄ ነው። እና እንወድሻለን፣ እናከብርሻለን። ገና ነው፣ ወደፊት ነው። ሰላማችሁ ብዝት ትበልልን። Like፣ share፣ subscribe ማድረጋችሁን እንዳትተውት። እኛም እስቲ ጠንከራ እስቲ ልግባ፣ እኔም ልግባና ባጃጅ እንኳን ገዝቼ ነዳ ነዳ አድርጌ ላሳያችሁ። ተውት ግን ከዳመው በረተ አበርቱኝ፣ ደገፍ ደገፍ አድርጉኝ። ልግባ ወደ ሀገሬ። እንዴ ትቀልዳላችሁ እንዴ እናንተ? ሁላችንም ንግባ ነው። አዎ እና እንስራ። እስከ መቼ ነው የሰው ሀገር ሽንት ቤት የምናጥበው? እንዴ እኛም ብንሰራ ከዚህ በላይ እናደርጋታለን። ስንት ዓመት ሙሉ 6፣ 7፣ 8፣ 9፣ 10 ዓመት ሰው ቤት የምንሰራ ምንም ነገር የማናደርግ አገሩ ላይ ሆኖ ራሱ ሰው ብዙ ነገር ያደርጋል። ስለዚህ ይሄ ነው። ወዳቸዋለሁ። ውድድድ ናማራጎ like፣ share፣ subscribe ያረጋችሁ ያበረታታችሁኝ ሁሉም አመሰግናለሁ። እግዚአብሔር ይስጥልን። ሀገራችን ኢትዮጵያ ሰላም አድርግልን፣ ፍቅር አንድነትን ይስጥን። በሌላ ቪዲዮ ተመልሼ እስከምመጣ ቸር ሰንብቱ። ዛሬ ማቺ መኪና የኔ ነው።